ዓለማችን ላይ በጉጉት ከሚጠበቁ የእግር ኳስ ውድድሮች መካከል የዓለም ዋንጫ አንዱ ነው። የ2022ቱን የዓለም ዋንጫ ኳታር እንደምታዘጋጅ ይፋ ከተደረገ ሰንበትበት ብሏል። ለዚህም ይረዳት ዘንድ እየገነባቻቸውና ያጠናቀቀቻቸው ስቴዲየሞች እንዲሁም ያደሰቻቸው ስቴዲየሞች ምን ይመስላሉ? አስገራሚዎቹስ የትኞቹ ናቸው ስንል ለማየት ወደናል። አብራችሁን ቆዩን። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። አይዞናችን ዛሬ ወደ እናንተ ሊያደርስላችሁ የፈለገው ቪዲዮ ባሳለፍነው ስለ አዲስ አበባ ስቴዲየም በሰራሁላችሁ ላይ comment ላይ ስለ ኳታር ስቴዲየሞች ተነስቶ ሀሳብ ስትለዋወጡ ነበረና ለምን የኳታር ስቴዲየሞች ምን እንደሚመስሉ አልሰራላችሁም ብዬ በማሰብ ወደ እናንተ የተመረጡ በጣም የገረሙኝን አራት ስቴዲየሞች ወደ እናንተ አደርሳለሁ። ይህ ቪዲዮ የምትወዱትና ቀጣይ ደግሞ ሌላ አራት ስቴዲየሞች አሉ እንዲሰራላችሁ የምትፈልጉ ከሆነ comment ላይ ልትጽፉልኝ ትችላላችሁ። ውድ የአይዞን ቲዩብ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን አይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ የአይዞን ውድ ቤተሰቦች ከልብ ማመስገን እፈልጋለሁ። በቀጥታ ወደ ዛሬው ቪዲዮአችን በመጀመሪያ የምናየው አልጃኖ የተሰኘ ስቴዲየም አለ። ይህ ስቴዲየም ሀገሪቷ ውስጥ ካሉ ክለቦች አንደኛው እንደሚጠቀምበት መረጃዎች ያሳያሉ። ይህ ስቴዲየም የተገነባው የኳታር ጥንታዊ ሰፈሮች ወይም ደግሞ old city ከሆኑ አካባቢዎች የተሰራ ነው። የዚህን ስቴዲየም ዲዛይን የሰራችው ብሪቲሽ ኢራቃዊ የሆነች ዛሃ ሀዲድ የተሰኘች ግለሰብ ነች። ሆኖም ግን ይህንን ስቴዲየም finally ተጠናቆ ማየት አልቻለችም። ግንባታው የተከናወነው ከ2014 እስከ 2019 ባለው ጊዜ ነው። የስቴዲየሙ ጽንሰ ሀሳቡን በምናይበት ጊዜ ጣሪያውን የኳታር ባህላዊ ጀልባዎች ንፋስን የሚቀዝፉበት አይነት ቅርጽና የመርከብ ቅርጽ እንዲኖረው ተደርጎ የተሰራ ስቴዲየም ነው። ግንባታውን ያከናወኑት የኳታር ድርጅቶች ናቸው። እሷ የሞተችው እንደነገርኳችሁ በ2016 ዓመተ ምህረት ነው። ዛሃ ሀዲድ ሌላ ከሰራቻቸው ስራዎች መካከል የቤጂንግ አየር ማረፊያን ዲዛይንም እሷ ነች የሰራችው። የመያዝ አቅሙ 40 ሺህ ሰዎችን የመያዝ አቅም ሲኖረው ይህ የዓለም ዋንጫ ከተጠናቀቀ በኋላ ግን ወደ 20 ዝቅ አድርገውት የተለያዩ የገበያ ማዕከሎች፣ ካፍቴሮች፣ ሬስቶራንቶች፣ የሰርግ አዳራሾች እንዲሁም ደግሞ የትምህርት ተቋማት ይገነባሉ። ከዛም በተጨማሪ ደግሞ ሰባት game ኦችን ማከናወን ይችላል። ግንባታው የፈጀው 700 ሚሊዮን የአሜሪካን ዶላር እንደፈጀ ለማወቅ ተችሏል። ኳታር ለዓለም ዋንጫ ካዘጋጃቸው ስቴዲየሞች ውስጥ መካከል አልጃኖን የተሰኘውን ስቴዲየም ወደ እናንተ አደረስኩላችሁ። በቀጣይነት የምናየው ደግሞ አልቱማማ የተሰኘ ሌላ አስገራሚ ስቴዲየም አለ። ይህ ስቴዲየም ደግሞ የተሰራው በዓለማችን ላይ ለየት ከሚያደርጉ ነገሮች መካከል ቅርጹ በጣም unique ነው። የያዘውም ቅርጽ የቆብ ወይም ደግሞ የኳታር ወንዶች ጭንቅላታቸው ላይ ወይም ጸጉራቸው ላይ የሚያደርጉት ኮፍያ ወይም ቆብ አለ። ጽንሰ ሀሳቡ ስቴዲየሙ እሱን እንዲመስል ተደርጎ የተሰራ ስቴዲየም ነው። የተሰየመውም ሀገሪቷ ውስጥ ካሉ ዛፎች መካከል በአንደኛው ነው፣ አልቱማማ ማለት ነው። በስተደቡብ አቅጣጫ ከዶሃ በ12 ኪሎ ሜትር ላይ ይገኛል። ይህ ስቴዲየም ሩብ ፍጻሜን ጨምሮ ስምንት የዓለም ፍጻሜ ወይም የዓለም ዋንጫ ጨዋታዎችን ማስተናገድ ይችላል። አሁን ላይ መያዝ የሚችለው 40 ሺህ ሰው እንደሆነና ይህ game ከተጠናቀቀ በኋላ ወደ 20 ወንበሮች እንደሚቀነሱ ለማወቅ ተችሏል። ይህ በ50 ሺህ ካሬ ሜትር square ላይ ያረፈ ወይም መናፈሻ ውስጥ ያረፈ ስቴዲየም ነው። አጠቃላይ ግንባታውም የፈጀው ወደ 342 ሚሊዮን የአሜሪካን ዶላር ሲሆን ግንባታው በ2017 ተጀምሮ በ2021 ዓመተ ምህረት የተጠናቀቀ ስቴዲየም ነው። በውስጡ ለየት ከሚያደርጉት ነገሮች መካከል መስጊዶች ይዟል። 20 ሺህ ወንበሩ ከተቀነሰ በኋላ ቡቲክ ሆቴሎች እንዲሁም ደግሞ ዓለም አቀፍ የስፖርት ክሊኒክ ይኖረዋል።
አጠቃላይ ግንባታውን በምናይበት ጊዜ የኳታር እና የቱርክ ድርጅቶች እንደሰሩት ለማወቅ ተችሏል። ዲዛይኑን በምናይበት ጊዜ ኢንጂነር ወይም አርክቴክት ቡራን አቡል ጀዲድ የተሰኘ ግለሰብ ዲዛይኑን እንደሰራው ለማወቅ ተችሏል። መጀመሪያ በነገርኳችሁ ስቴዲየም ላይ፣ አልጃኖ ላይ ማለት ነው፣ ከተገጠሙለት አስገራሚ ሲስተሞች መካከል የአየር ሙቀቱን ወደ 18 ዲግሪ ሴልሲየስ የማውረድ አቅም እንዲኖረው ተደርጎ ነው የተገነባው። የዓለም ዋንጫ ወደ ህዳር እንዲዞርበት ከተደረጉ ምክንያቶች መካከል ኳታር በአንጻራዊነት ቀዝቃዛ አየር የሚኖራት በዚህ ወቅት በመሆኑ ምክንያት ነው። ለምታዘጋጀው የዓለም ዋንጫ ሁለት ስቴዲየሞችን አየን። አልቱማንና አልጃኖን የተሰኙ ስቴዲየሞችን አየን። ከዛ በመቀጠል ደግሞ እንደ አዲስ ለዚህ የዓለም ዋንጫን በማሰብ final game ኡንም እንዲያዘጋጅ በማሰብ ሉሴል የተሰኘ ስቴዲየም ገንብታለች። Final game ኡንና ጨምሮ 10 game ኦችን ያስተናግዳል። ይህ ስቴዲየም ዲዛይኑን የሰሩት የብሪቲሽ ድርጅቶች ሲሆኑ አጠቃላይ ግንባታውም የፈጀው ወደ 767 ሚሊዮን የአሜሪካን ዶላር ሲሆን ከገነባቸው ስቴዲየሞች በጣም ትልቅ ቁጥር መያዝ የሚችል ስቴዲየም ነው። ከዶሃ በ23 ኪሎ ሜትር ርቀት በስተሰሜን አቅጣጫ ይገኛል። ዶሃ የኳታር ዋና ከተማ ነች። መያዝ የሚችለው 80 ሺህ ሰው መያዝ የሚችል ሲሆን ይህ ውድድር ከተጠናቀቀ በኋላ እንደ ሌሎቹ ስቴዲየሞቹ ሁሉ 40 ሺህ ወንበሮች ይነሳሉ። ከዛም ሱቆች፣ ካፌዎች፣ የአትሌቲክስ መንደር እንዲሁም ደግሞ የተለያዩ የትምህርት ተቋማት፣ ክሊኒኮች ይገነባሉ። ይህንን ግንባታ ያከናወኑት የቻይናው CRCC የተሰኘ እና እንዲሁም ደግሞ HBK የተሰኘ contractor ነው። ግንባታው የተጀመረው በ2017 ሲሆን የተጠናቀቀው ደግሞ በ2021 ነው። ዓለማችን ላይ ካሉ መመዘኞች መካከል five star ያገኘ ስቴዲየም ነው። ከዚህም መካከል እንደዚህ እንዲያገኝ ካስቻሉት ነገሮች መካከል zero carbon መሆኑና እንዲሁም ደግሞ ዙሪያው ላይ የምናያቸው golden ነገሮች solar system ሆነው አጠቃላይ ለስቴዲየሙ የሚያስፈልገውን የኤሌክትሪክ ኃይል ከራሱ ማግኘት መቻሉ five star እንዲያገኝ አስችሎታል። ሌላው በጣም የገረመኝና ከሰሩት ስራዎች ውስጥ ምን ያህል አቅም እንዳላቸውና እንዲሁም ደግሞ ምን ያህል ለእያንዳንዱ ነገር value እንዳላቸው፣ ኳታሮች ሀብታም ህዝቦች መሆን ብቻ ሳይሆንም ደግሞ ነገሮችን በብልሃት መጠቀም የሚችሉ ሰዎች እንደሆኑ ከተረዳውባቸው ስቴዲየሞች መካከል ስቴዲየም 974 የተሰኘ ስቴዲየም ነው። ይህ ስቴዲየም ዓለማችን ላይ ካለ እጅግ በጣም አስገራሚ ስቴዲየሞች ነው። የመያዝ አቅሙ 40 ነው። ሆኖም ግን አስገራሚ የሚያደርገው ነገር ምንድን ነው? ይህ ስቴዲየም በጊዜያዊነት የገነባ ስቴዲየም ነው። ግንባታው የተጀመረው በ2017 ዓ.ም ሲሆን በ2021 ህዳር ወር ላይ ተጠናቋል። እንደ ሌሎቹ ስቴዲየሞች ሁሉ ይህ ስቴዲየም ለየት የሚያደርገው አንድ ሙሉ በሙሉ መፍረስ መቻሉ ነው። ስቴዲየም 974 ለየት የሚያደርገው ነገር ይህ ስቴዲየም ስያሜው የሚያገኘው ወደ ኳታር ስትደውሉ የመነሻ ቁጥሩ 974 መሆኑ ነው። ከዛም በተጨማሪ ስቴዲየሙ የተገነባው ከመርከብ ላይ ካሉ ኮንቲነሮች እና ከተለያዩ ግዙፍ ብረቶች በመነሳት ነው ይህ ስቴዲየም የተገነባው። የዚህን ስቴዲየም ግንባታውን ያከናወነው HBK የተሰኘ contractor ድርጅት ወይም company ነው። ዲዛይኑን የሰራው ሮንዊክ አርባን የተሰኘ ግለሰብ ነው። ሙሉ በሙሉ እንደሚፈርስና ለተለያዩ ሀገሮች እንደሚሰጥ ለማወቅ ተችሏል። ምን ያህል እንደፈጀ እስካሁን ብዙም የሚታወቅ ነገር የለም። ኮንቲነሮቹ እንደነገርኳችሁ 974 ኮንቲነሮችን ተጠቅሟል። ይህንን ስቴዲየም ለመገንባት ለተለያዩ የተቸገሩ ሀገራት የሚለገስ ይሆናል። ብረቱም ወንበሮቹም እንደዛው በተመሳሳይ ማለት ነው። ዓለማችን ላይ በጊዜያዊነት የዓለም ዋንጫን እንዲያስተናግድ የተሰራ ብቸኛ ስቴዲየም ነው። ይህ የሰባት game ኦችን ካጫወተ በኋላ ሙሉ በሙሉ ፈርሶ ለተቸገሩ ሀገራት የሚሰጥ ነው። አብዛኛው የሚፈርሱ ወንበር መቀመጫዎች እና ከስቴዲየሙ የሚወጡ ሀገሮች በድጋፍ ለተለያዩ ሀገሮች የሚሰጡ ናቸው።
ኳታር ለዓለም ዋንጫው ያዘጋጃቸውን አራት ስቴዲየሞች በጣም ያስገረሙኝን ወደ እናንተ አደረስኩላችሁ። ቀጣይ ሌሎችም አራት game የሚካሄድባቸው ስቴዲየሞች አሉ። እነሱ ስቴዲየሞች እንዲሰራላችሁ የምትፈልጉ ከሆነ እስቲ comment ላይ ጻፍ ጻፍ አድርጉልኝ። አራት ስቴዲየሞችን ወደ እናንተ አደረስኩላችሁ። ውድ የአይዞን ቲዩብ ቤተሰቦች፣ ለዛሬ ያደረስኩላችሁ ቪዲዮ ይህንን ይመስል ነበር። ከተመቻችሁ ጻፍ ጻፍ ልታደርጉልኝ ትችላላችሁ። በቀጣይነት እንዲሰራላችሁ የምትፈልጉትን ቪዲዮ ካለ ልታሰፍሩ ትችላላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።